በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወብሩክ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወብሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ። በአብ ልብነት ታስባችሁ በወልድ ቃልነት ተጠርታችሁ በመንፈስ ቅዱስ ትንፋስነት ሕይወትን አግኝታችሁ ለዚህ ሰዓት የደረሳችሁ በአብ የምትመሰሉ አባቶች፣ በወልድ የምትመሰሉ ልጆች፣ የእግዚአብሔር ልጆች፣ የሥላሴ ፍጥረቶች፣ በእውነተኛው ፀሐይ ጽድቅ ኢየሱስ ክርስቶስና በጨረቃይቱ ድንግል ማርያም ስር የተቀመጣችሁ ትላልቆቹም ትናንሾቹም ከዋክብቶች ሁላችሁም እንደየስራችሁ እንዲሁም በምድር አሸዋ በትመሰሉት ሁላችሁ በእግዚአብሔር ፍጹም ሰላምታ ሁሉ ሰላም እላችኋለሁ። እግዚአብሔር አብ ልባችንን ከፍቶ፣ እግዚአብሔር ወልድ ቃሉን በልቦናችን ጽላት ላይ ጽፎ፣ እግዚአብሔር መንፈስ ቅዱስ ደግሞ በእኛ ላይ አድሮ እውነትን እንዲገልጽልንና እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወላዲተ አምላክ በምልጃዋ፣ ጻድቃን ሰማዕታት፣ ቅዱሳን መላእክት በቃል ኪዳናቸው አይለዩን። አሜን። መልካም። አሁን እግዚአብሔር በዚህ ርዕስ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር ስንት ነው? ሥላሴ ስንት ናቸው? ጥያቄው ይሄ ነው። ርዕሱም ይሄ ነው። ስለዚህ አሁን እግዚአብሔር ስንት ነው ስንል እና ሥላሴ ስንት ናቸው ስንል ጥያቄው አንድ አይነት ጥያቄ ነው። ስለዚህ በዚህ ጉዳይ መናገር የሚፈልግ guest request ጠይቆ መግባት ይችላል። መወያየት እንችላለን። እስከምትገቡ ድረስ እንግዲህ request ጠይቃችሁ መግባት እስከምትችሉ ድረስ እኔ እናገራለሁ ማለት ነው። እግዚአብሔር ስንት ነው ብለን ስንጠይቅ መልሱ ምንድን ነው? እግዚአብሔር አንድም ሶስትም ነው። ሥላሴ ስንት ናቸው ብለን ብንጠይቅም ሥላሴ አንድም ሶስትም ናቸው ነው መልሱ። ስለዚህ አጠያይቁ ይለያይ እንጂ መልሱ አንድ ነው። እግዚአብሔር ስንት ነው ለሚለው ጥያቄ አንድም ሶስትም ነው ለምን አልን ብላችሁ የምትጠይቁ ከሆነ አንድ ነው ያልነው በስልጣን ሶስቱ አካላት አንድ ስለሆኑ ነው። ምክንያቱም ስልጣን የሚመነጨው ከመለኮታዊ ኃይል የተነሳ ነው። ከመለኮታዊ ኃይል ደግሞ አንዱ ምንድን ነው? መለኮታዊ ሀሳብ ነው። መለኮታዊ ሀሳብ፣ ያ መለኮታዊ ሀሳብ አንድ ነው። ስለዚህ በዛ በአብ ልብነት ስለሚያስቡ ሶስቱ አካላት አንድ ናቸው። አንድ ልብ ስላላቸው በወልድ ቃልነት ስለሚናገሩ ሶስቱ አካላት አንድ ናቸው፣ እኩል ናቸው ማለት ነው። ምክንያቱም ወልድ በአብ ልብነት አስቦ ነው በቃልነቱ የሚናገረው፣ በመንፈስ ቅዱስ ትንፋስነት ሕያው ሆኖ እየኖረ ማለት ነው። ስለዚህ አንድም ሶስትም ናቸው ስንል አሁን አንድም ነው የምንለው ሶስቱ አካላት በአንድ ልብ ያስባሉ፣ በወልድ ቃል በአብ ልብነት ያስባሉ። ልብነቱ የአብ ልብነት ለራሱ ብቻ ሳይሆን ለወልድና ለመንፈስ ቅዱስም ነው። ሶስቱ አካላት በአንድ ቃል ይናገራሉ። ቃላቸው ወልድ ነው። የወልድን ቃልነት ይጠቀሙበታል። አካሉ አያስፈልጋቸውም። በወልድ ቃል ወልድ በቃልነት በአብና መንፈስ ቅዱስ ውስጥ ስላለ ይናገሩበታል አብና መንፈስ ቅዱስ። መንፈስ ቅዱስም ሕይወት ነው። ሕይወትነቱ ለራሱ ብቻ ሳይሆን ለአብና ለወልድ ነው። በመንፈስ ቅዱስ ሕይወትነት አብና ወልድ ሕያው ሆኖ ይኖራሉ፣ ሕይወትነቱ በውስጣቸው ስላለ። ስለዚህ አንድም ያልናቸው ለምንድን ነው? ሶስቱ አካላት አንድ ልብ አላቸው፣ ልባቸው አብ ነው። ሶስቱ አካላት አንድ ቃል አላቸው። ስለዚህ አንድ ቃል ስላላቸው አንድ አምላክ ይሆናሉ። ሶስቱም አንድ ሕይወት አላቸው። ሕይወታቸው መንፈስ ቅዱስ ነው። በመንፈስ ቅዱስ ሕይወትነት ያው ሆኖ ስለሚኖሩ አንድ አምላክ እንላቸዋለን። ሶስትም ናቸው ስንል ደግሞ እግዚአብሔር አንድም ሶስትም ነው ስንል ሶስት አምላክም ነው እያልን ነው። ሶስት አካል ነው ብቻ እያልን አይደለም። ሶስቱ አካላት እያንዳንዳቸው አምላክ ናቸው እያልን ነው። በአካል ሶስት ነው ስንል እኮ አካሉን ብቻ አይደለም ሶስት ምን ያለ ነው። እያንዳንዳቸው አካላት የአምላክነት ስልጣን አላቸው እያልን ነው። ስለዚህ አንድም ነው ስንል አንድ አምላክም ነው እግዚአብሔር፣ ሶስትም ነው ስንል ሶስት አምላክም ነው እያልን ነው። ሶስት አምላክም ለምን አልን ካልን ደግሞ እያንዳንዳቸው የአምላክነት ስልጣን አላቸው። እንዴት ኖራቸው? አብ የአምላክነት ስልጣን ሊኖረው የቻለው አብ ብቻውን አይደለም። በአብ ውስጥ ወልድና መንፈስ ቅዱስ ስላሉ ነው። ወልድ በቃልና መንፈስ ቅዱስ በሕይወትነት ስላለ አብ ራሱ እግዚአብሔርነትን ያሟላል፣ እግዚአብሔር ነው። ወልድ ራሱ እግዚአብሔር ነው፣ አምላክ ነው እንለዋለን። ለምን? ብቻውን አይደለም፣ ብቻውን አይደለም። በወልድ ውስጥ አብ በልብነት መንፈስ ቅዱስ በሕይወትነት ስላለ ወልድ ራሱ እግዚአብሔርነትን ያሟላል። መንፈስ ቅዱስም ብቻውን አይደለም ያለው፣ በአካል ይለይ እንጂ አብና ወልድ በውስጡ አሉ። አብ በልብነት ወልድ በቃልነት በውስጡ ስላሉ መንፈስ ቅዱስ ራሱ እግዚአብሔርነትን ያሟላል። ስለዚህ አንድ አምላክም እግዚአብሔር ስንት ነው ስንል አንድም ሶስትም ነው። ምን ማለት ነው? አንድ አምላክም ነው፣ ሶስት አምላክም ነው። አንድ ልብ አንድ ቃል እስትንፋስ ስላለው አንድ አምላክ ነው። እያንዳንዳቸው የአምላክነት ስልጣን ስላላቸው ደግሞ ሶስት አምላክም ናቸው እንላለን። ይሄ የሚገባ ለመረዳት የሚገባ ቀላል የስላሴ ትምህርት ነው ብዬ አስባለሁ። ሌላው ደግሞ ስላሴ ስንት ናቸው ስንልም ያው ነው። ዞሮ አሁንም መልሱ ይሄው ነው የሚሆነው። መልሱ ያው ነው የሚሆነው። ምንድነው? ስላሴ ስንት ናቸው ስንል መልሱ ያው የሚሆነው ለምንድን ነው? ስላሴ ስንል ሶስቱ ማለት ነው። ሶስቱ እነማ ስንል ደግሞ አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ስንት ናቸው የሚል ጥያቄ ነው እየጠየቅን ያለ ነው ማለት ነው። ስንጠይቅ መልሱ ምንድን ነው? ይህ በደንብ የተለመደው አስተምሮ ስለሆነ አብ፣ ወልድ፣ መንፈስ ቅዱስ ስንት ናቸው ስንል አንድም ሶስትም ናቸው ነው የምንለው። ለምን አንድ አልካቸው? ሶስቱ አካላት አንድ ልብ፣ አንድ ቃል፣ አንድ ሕይወት ስላላቸው በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ያው ሆነው ይኖራሉ። ስለዚህ አንድም ናቸው የምንለው ለዚህ ነው። ስላሴ ናቸው። ሶስትም ናቸው ደግሞ የምንለው ስላሴ ሶስትም ናቸው የምንለው ሶስት አካላት አሉ። ሶስቱ አካላት እያንዳንዳቸው የእግዚአብሔርነት ስልጣን አላቸው እያሉ ስለዚህ ስላሴ ስንት ናቸው? አንድ አምላክም ናቸው፣ ሶስት አምላክም ናቸው። ዝም ብለህ ሶስት አምላክ ብቻ ናቸው ካልን ስህተት ነው። ስላሴ አንድ ብቻ ነው ካልንም ወይም እግዚአብሔር አንድ ብቻ ነው ስንል ሶስት አካልነቱን ዘንግተን ከሆነም ስህተት ነው። ስለዚህ ስላሴ ስንት ናቸው ሲባል አንድም ሶስትም ናቸው ተብሎ የሚመለሰው ለዚህ ነው። ስለዚህ እግዚአብሔር ስንት ነው ሲባልም ዞሮ አንድም ሶስትም ተብሎ ነው መመለስ ያለበት። የአነጋገር የአስተምሮ ዘይቤያችን ትንሽ ለመረዳት ስለቸገረ ስለሚያስቸግር ሰዎች ላይረዱት ይችላሉ። ስለዚህ ምንድነው እግዚአብሔር ስንት ነው ስንል አንድ ብቻ ነው ብቻ ማለት ሳይሆን ያለብን ሶስትም ነው ማለት አለብን። ምክንያቱም የሶስቱ አካላት መኖራቸውን ሰው እንዲያውቅ ማድረግ አለብን።
ስላሴ ስንት ናቸው ስንባል አንድም ሶስትም ነው እንደምንለው ሁሉ ማለት ነው። አንድም ነው ብለን ሶስትም ነው ለምናል? ሶስቱ አካላት አንድ ልብ አንድ ቃል እስትንፋስ ስላላቸው ነው። ሶስትም ነው የምንላቸው ደግሞ እያንዳንዳቸው የመለኮታዊ ኃይል ስልጣን አላቸው። የአምላክነት ስልጣን አላቸው። አብ ማንኛውም ነገር ማድረግ ስልጣን አለው። ወልድና መንፈስ ቅዱስን ሳይጠይቅ ማለት ነው። መጠየቅ አይጠበቅበትም። ለምን? በውስጡ አሉ already። ወልድም አብና መንፈስ ቅዱስን ማስፈቀድ አይጠበቅበትም። ለምን? Already በወልድ ውስጥ አብና መንፈስ ቅዱስ አሉ። ቅድም ባስረዳዎቹ መንፈስ ቅዱስም ማንኛውም ነገር ለማድረግ ገና ማስፈቀድ አይጠበቅበትም። ማስፈቀድ የሚጠበቅባቸው ቢሆን ኖሮ አንዱ ከአንዱ ያንሳል፣ የተለያየ ስልጣን አላቸው እንል ነበር። ስለዚህ already ስልጣናቸው የተካከለ ነው። ስለዚህ እግዚአብሔር ስንት ናቸው? ስንት ነው? አንድም ሶስትም ነው። ስላሴ ስንት ናቸው? አንድም ሶስትም ናቸው የሚለውም አነጋገር ትክክለኛው ለሰው ልጅ የሚገባው አማርኛ ይሄ ነው ነው የምላችሁ። ስለዚህ ወንድማችን ኢክሩ ገብተሃል። ክርስቲያን ነህ ወይስ ምንድን ነህ ወንድም ኢክሩ?
ሴት ነኝ እውነተኛ።
Okay፣ ሴት ነሽ? እሺ፣ አሁን እኔ በተናገርኩት ላይ ምንድን ነው ትክክል የሆንኩት፣ ምንድን ነው ስህተት የሆንኩት የምትይው ነገር ካለ ንገረኝ እስቲ።
ሙስሊም ነኝ። እኔ
ኦርቶዶክስ ነሽ መጀመሪያ?
No፣ ሙስሊም ነኝ።
Okay፣ ሙስሊም ነሽ። እሺ።
ከዚህ በፊት ሰምቼሃለሁ እና ስታስተምር እና like ይገባል። ማለትም ስላሴን ብዙ ጊዜ ከባድ የሚያደርገው ነገር ምንድን ነው? ሶስትነትን አለመቀበል ወይ ሰዎች ሲያስተምሩ ሶስትነትን አለማስተማራቸው ነው። ሶስት ሲባል እንደውም እንዴት ሶስት ትላላችሁ የሚባል ነገር አለ። ግን ሶስት አካል እስካልክ ድረስ ሶስት አምላክ መሆናቸው የማይቀር ነገር ነው። ያ ሂሳብ ነው የማይገባው ታውቃለህና አሁን ሶስትነቱን ገብቶኛል በደንብ፣ ግን አንድነቱ ላይ ደግሞ እስቲ በደንብ እሱን አስተምረኝ።
Okay፣ አሁን መሰለሽ ሶስቱ አካላት አንድ አምላክ የሚባሉበት ምክንያት ምንድን ነው? ሶስቱ በአንድ አይምሮ ነው የሚያስቡት። አይምሯቸው ማን ነው? አብ ነው። አሁን የአብ አይምሮነቱ ለራሱ ብቻ አይደለም። አይምሮነቱ በወልድና በመንፈስ ቅዱስ ውስጥ አለ። አሁን ለምሳሌ በቀላሉ እንዲገባሽ በአንቺ ውስጥ ለምሳሌ እግዚአብሔር በውስጥሽ ሆኖ ማንኛውንም ነገር መስራት ይችላል አይደል? ስለዚህ መንፈስ ቅዱስ በአንቺ ውስጥ ሆኖ ማንኛውም ነገር ማስራት እንደሚችለው ሁሉ በውስጥሽ ገብቶ አድሮ ማለት ነው። ውስጥሽ ሆኖ እንደሚሰራ ሁሉ አብም በወልድና በመንፈስ ቅዱስ ውስጥ በውስጣቸው አለ። በውስጣቸው ስላለ just አብ አስበዋል ማለት ወልድና መንፈስ ቅዱስ አስበዋል ማለት ነው። በቅጽበት አስበዋል። አይምሮነቱ በውስጣቸው አለ። ስለዚህ አይምሮነቱን ይጠቀሙበታል። ስለዚህ አብ ያሰበው ነገር በሙሉ ወልድና መንፈስ ቅዱስ አስበውታል። ስለዚህ በሶስት አካል ውስጥ ሶስት አይምሮ የለም። ስለዚህ ሶስት አምላክ፣ አንድ አምላክ የምንለው ለዛ ነው። አንድ አምላክ ሶስቱ እያንዳንዳቸው የአምላክነት ስልጣን ኖሯቸው እንደገና አንድ አምላክ የምንላቸው ሶስቱ አካላት በአንድ አይምሮ ስለሚያስቡ። አሁን እንደገና ደግሞ ምንድነው ቃላቸው አንድ ነው። ምክንያቱም የታሰበው አንድ ነገር ነው፣ በአንድ አይምሮ የታሰበው። ስለዚህ በአንድ አይምሮ የታሰበ ነገር አንድ ቃል ነው የሚሆነው። ስለዚህ ቆይ ላስረዳሽና ከተመጫለሽ ከዛ ስለዚህ ምንድን ነው ይሄ ቃል ምንድን ነው? በአብ አይምሮነት ያሰቡትን በወልድ ቃልነት ነው የሚናገሩት። ምን ማለት ነው? ቃልነቱን ይጠቀሙበታል። የወልድን ወልድ ቃል ሲሆን በቃልነቱ ራሱ ይናገራል። እንደገና አብና መንፈስ ቅዱስ ደግሞ ይናገሩበታል። ምን ማለት ነው? በሱ ውስጥ ሆነው ይናገሩ ማለት ሳይሆን እሱ ቃልነቱ በውስጣቸው አለ። ስለዚህ ይናገሩበታል። ለምሳሌ አሁን እንኳን እግዚአብሔር አጋንንት ራሱ እኮ ጸበል ስትጠመቂ ያንቺን አንደበት አንደበት አድርጎ ይናገራል። ገባሽ? Simple ምሳሌ ግን ነገር ግን አሁን እዚህ ጋር በስላሴ ስትመጪ የወልድ ቃልነት በአብና በመንፈስ ቅዱስ ውስጥ ስላለ በወልድ ቃልነት ይናገራሉ። መንፈስ ቅዱስ ደግሞ ሕይወት ነው። ሕይወትነቱ ለራሱ ብቻ አይደለም። ስለዚህ መንፈስ ቅዱስ በውስጣቸው ስላለ፣ አንድ ሕይወት ስላላቸው አንድ አምላክ ይባላሉ። አንድ አምላክ የሚባሉት አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ስላላቸው። እስቲ ያልገባሽ ነገር ካለ ጠይቂ።
እሺ፣ ሶስት አካል ስንል እያንዳንዳቸው የራሳቸው የሆነ ገጽና አካል አላቸው እዚህ ላይ እንደምናያቸው አይደለም?
አዎ።
So እንደዛ ከሆነ አይምሮ ስንል፣ like አይምሮ ስንል አብም አይምሮ አለው፣ ወልድም አይምሮ አለው፣ መንፈስ ቅዱስም አይምሮ አለው። እንደገና እስትንፋስ ወይም ደግሞ ቃል ስንልም ሶስቱም አላቸው። እንዴት ነው ታዲያ የሚያስቡት ነገር አንድ አይነት ነው ማለት የምንችለው ወይስ የራሳቸው እንዴት እሱን አስረዳኝ። አሁን አይምሮ ስትል እኔ የተረዳሁት የሚያስቡት ማለት ፍላጎታቸው ወይም ተግባራቸው፣ will ኣቸው or ስሜታቸው የሁሉም አንድ አይነት መሆኑ አንድ አምላክ ያደርጋቸዋል ነው ወይስ እንዴት ነው አይምሮ?
አዎ፣ አይምሮ የሚያስቡት በማንኛውም ሰዓት የሚያስቡት ነገር አንድ ነገር ነው። ምክንያቱም በአንድ ልብ ነው የሚታሰበው።
እንጂ Okay፣ ለምሳሌ እንዲህ like አሁን
ለምሳሌ አብ አስቧል ማለት ወልድና መንፈስ ቅዱስም አሁን ለምሳሌ አንቺን አስበውሻል፣ ለማዳን አንቺን አስበውሻል ማለት አስቦሻል ማለት አብ ወልድና መንፈስ ቅዱስም አስበውሻል። ምክንያቱም የአብ አይምሮ ለሱ ብቻ አይደለም፣ ለወልድና ለመንፈስ ቅዱስም ነው። ገባሽው?
የአብ አይምሮ
አይምሮነቱ በውስጣቸው አለ።
አንድ አይነት function የሚያደርገው አንድ አይነት የሆነን ነገር ነው። Identical የሆነ ነገር ነው function የሚያደርገው እንጂ አብም የራሱ አይምሮ አለው፣ ወልድም የራሱ አይምሮ አለው። ግን አንድ አይነት የሆነ ሀሳብና አንድ አይነት የሆነ ስራ ነው የሚሰራው አይደል? እንደዛ ነው።
አይደለም፣ የራሱ አይምሮ የግላቸው አይምሮ የላቸውም። አንድ አይምሮ ነው ያላቸው። ገባሽ? አሁን የአብ አይምሮነት ለራሱ ብቻ አይደለም አልኩሽ እኮ። አይምሮነቱን ወልድና መንፈስ ቅዱስ ይጠቀሙበታል። በውስጣቸው አለ። ገባሽ? ስለዚህ በአንድ አይምሮ ነው የሚታሰበው። በሶስት አካል ውስጥ እንዳንቺ አሁን ሶስት ሰዎች ተቀምጠው ሶስት ሰዎች በአንድ ቅጽበት አንድ አይነት ነገር አያስቡም። የተለያዩ ስለሆኑ ማለት ነው። እነዚህ ሶስቱ አካላት ግን፣ እግዚአብሔር የምንላቸው ሶስቱ አካላት ግን ምንድነው እንትን የሚያደርጉት? ሶስቱ አካላት በአንድ ቅጽበት ሶስቱም አካላት አንድ ነገር ነው የሚያስቡት። ሶስት ሰዎች ብታስቀምጪ ግን ሶስት የተለያየ ነገር ነው የሚያስቡት። ልዩነቱ እዚህ ጋር ነው። ያልገባሽ ነገር አለ?
እሺ፣ ማለት የኔ ሀሳብ ተረድተዋል። የኔ ሀሳብ ያልኩ ለምሳሌ አብ የራሱ የሆነ ገጽ አለው አይደል? አካል አለው የምናየው፣ ወልድም እንደዛው የምናየው አለው። ሙሉ ናቸው ሶስቱም አይደል?
አዎ።
So አብ ልብ አለው፣ ወልድም ልብ አለው፣ መንፈስ ቅዱስም ልብ አለው። ግን የአብ ልብ ማለት የወልድ ልብ ነው፣ የወልድ ልብ ማለት የመንፈስ ቅዱስ ልብ ነው። ለምን እንደዛ ሆነ ከተባለ function ኑ አንድ አይነት ነው። እንደዛ ነው።
ልባቸው አንድ ሆኖ ልባቸው አብ ነው። ይኸውልሽ ልባቸው አብ ነው። ምን ማለት ነው? አይምሯቸው አብ ነው። ስለዚህ አይምሮነቱ በአብ ውስጥ ብቻ የቀረ አይደለም። የአብ አይምሮነቱ በወልድና በመንፈስ ቅዱስ ውስጥም አለ እኮ ነው። አሁን የአንቺ አይምሮ በአንቺ ውስጥ ብቻ ነው ያለው አይደለ? የአብ አይምሮ ግን በራሱ ውስጥ ብቻ የቀረ አይደለም፣ በወልድና በመንፈስ ቅዱስ ውስጥ አለ። ስለዚህ አብ ያሰበውን በሙሉ ወልድና መንፈስ ቅዱስ አስበዋል። አሁንስ ገባሽ?
አሁን ገብቶ የኔም ሀሳብ መጀመሪያው የምምልህ ያ ነው። ግን ደግሞ አብም ልብ አለው ወልድም ልብ አለው ነው እያልኩ ያለሁት። ምክንያቱም አካል አላቸው፣ የራሳቸው የሆነ አካል አላቸው። ልብም ደግሞ እንደዛው አካል ስለሆነ ሁለቱም የራሳቸው የሆነ ልብ አላቸው። ግን በልባቸው ውስጥ የሚታሰበው ነገር አንድ አይነት ነው።
ኢክሮ እንትን ነው አሁን እያለሽ ያለው ምን መሰለሽ፣ ሶስት ልብ አይደለም እያለሽ ያለው። ሶስት ልብ ሆኖ አይነት ተስማምቶ የሚያስቡ አይነት እንደዛ አይደለም እያለሽ ያለው። አንድ ልቦና ነው ያለው። ልቦናው ማን ነው? አብ ነው። አንድ ቃል ነው ያለው። ቃል ማን ነው? ወልድ ነው። አንድ ህይወት ነው ያለው። ህይወት ማን ነው? መንፈስ ቅዱስ ነው። ስለዚህ በአብ ልብነት ያስባሉ ወልድና መንፈስ ቅዱስ ማለት ነው። አብም ያስባል። በወልድ ቃልነት አብና መንፈስ ቅዱስ ይናገራሉ። በመንፈስ ቅዱስ ህያውነት ደግሞ አብና ወልድ ህይወት አላቸው ማለት ነው። ገብቶሻል አባባሌ? ስለዚህ በአብ ልብነት
እኮ አሁን አብም ልብ አለው፣ ወልድም ልብ አለው፣ መንፈስ ቅዱስም ልብ አለው ሳይሆን የምትይው በሶስቱም ውስጥ አንዱ አብ ነው በልብነት ያለው። አይሹ ንግግሩ ልዩነቱ።
አብ ልቦና ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ህይወት።
አዎ አብ አብ ልብ ነው። ልብነቱ ለራሱ ብቻ አይደለም። ስለዚህ አንዱ ልብ የተባለው አብ በራሱ ውስጥ ብቻ ሳይሆን በወልድና በመንፈስ ቅዱስ ውስጥ አለ ማለት ነው። የተለያየ ልብ የላቸውም። አንድ ልብ ነው ያላቸው። እንዳንቺ አይደለም። አንቺ እንደተገለጽሽው አይደለም።
Okay።
ይሄ እውነተኛው
ስለዚህ ይሄ ነገር ለየት ያደርጋቸዋል ማለት ነው ከሰዎች አይደል?
አዎ ታዲያስ እንደዛ እኮ ነው የሚለየው።
አዎ። ይክሩ በዚህ ላይ አንድ ጥያቄ ብጠይቅሽ ደስ ይለኛል። አሁንም እርግጠኛ ነኝ 100% እንደምትቀበዩ ማለት ነው። አንቺ ሙስሊም ነሽ አይደለ?
አዎ።
Okay። ፈጣሪ መለኮታዊ የሆነ ልቦና፣ ቃል፣ ህይወት እንዳለው ታምኛለሽ? ያልተፈጠረ ማለት ነው። መለኮታዊ እንዳለው ታምኛለሽ?
ፈጣሪ መለኮታዊ የሆነ አካልና
አዎ ገባኝ። ምንድን ነው ፈጣሪ መለኮታዊ የሆነ ቃል አለው አይደለ?
አዎ ተናጋሪ ነው አምላክ።
ልቦ ያስባልም አይደለ?
እኔ እውነት ያስባለንን አላውቅም። ማሰብ like የሰው ልጅ ባህሪ ነው የሚመስለኝ ማሰብ።
አይ የሰው ልጅ እኮ ማሰብ ማለት እኮ ልዩነት አለው። ለምሳሌ እንደኛ ያስባል እያልኩን አይደለም። ፈጣሪ እንደሚያስብማ ችግር የለውም። ጠይቀሽ ማወቅ ትችያለሽ፣ ችግር የለውም። አላህ ያስባል።
ይናገራል የሚለውን ስለሆነ የማውቀው በዛ ላይ እናውራ።
ጥሩ ጥሩ፣ እሺ thank you፣ ችግር የለውም። ጠይቀሽ እንትን በይና ወይም በውስጥ እንትን እንላለን፣ ችግር የለውም። ይሄ አንደኛ ነገር ይህንን ጥያቄ ማለት ነው ውስጥ አድርጌ ነበር እና ይህንን ጥያቄ አሁን የምጠይቅሽ ጥያቄ ማለት ነው ማንም የመለሰው መልስ ሙስሊም ሆኖ ማንም የመለሰው እንትን የለም።
እ? Okay። ምን አይነት ጥያቄ? ጥያቄ እኮ like
ግን
መለኮታዊ አካል አለ ወይ? አዎ መለኮታዊ አካል አለ። ያ መለኮታዊ አካል ተናጋሪ ነው ወይ? አዎ ተናጋሪ ነው። እሺ።
እሱን እኮ ምንድነው መሰለሽ ያስባል ወይ ስልሽ አላውቅም አልሽኝ። እኔ ደግሞ ገና አላውቅም እንደሚለኝ
ማሰብ ማለት እኮ የሰው ልጅ ባህሪ ነው የሚመስለኝ። ማሰብን እንዴት ነው የምታየው? Like አምላክ ተናጋሪ ነው ሲባል ያን የሚናገረውን ነገር እንደ ሰው ልጅ አይምሮ አስቦት like በነርቮቹ አማካኝነት መልእክት ተላልኮ ከዛ ነው የሚያወራው ወይ? እንደዛ ነው። እንደዛ ልናስብ አንችልም። ይሄ የሰው ልጅ አፈጣጠር ነው። እንደዛ ብዬ ነው የምረዳው።
ያስባል እንጂ እክሩ እክሩ ሳያስብ የሚናገረው ነገር የለም እኮ፣ ያሰበውን ነው የሚናገረው።
አይ፣ በነገራችን ላይ ምን መሰለሽ ይክሩ
እ፣
አሁን ልክ እንደኛ እኮ ነው።
ወሒድን ታውቂያለሽ አይደለም? ወሒድ
አዎ አውቀዋለሁ።
አዎ፣ ከእሱ ጋር በዚህ ጉዳይ ተነጋግረን ነበር። እንደሚያስብ እሱም ያምናል። ገብቶሻል?
Okay ጥቅስ ሰጥቶሃል። እኔ ስለማላቅ ነው። Maybe የነገረህ ነገር ካለ።
ሲጀመር ምንም ጥያቄ አያስፈልገውም። እሱ እኮ አይደለም ጥያቄ የነበረው እኮ በመጀመሪያ ይህንን የታወቀ ነገር ነው። አሁን አያስብም
Okay ጥያቄ ጋር ሂድ። እሺ።
እኮ እሺ፣ ጥያቄ ገና አዎ ስለ አልጀመርኩትም። አሁን ምን መሰለሽ ያስባል ቃል አለው። ቃል የምልሽ ምንድን ነው መሰለሽ ይሄ በአፍ የሚነገረው ንግግርን አይደለም፣ ወይም ደግሞ ለሁለታችን የሚያስማማ ጥበብ እንበለው ችግር የለውም። ቃል አለው፣ I mean sorry፣ ያስባል፣ ጥበብ አለው እና ህያው ነው ወይም ህይወት አለው፣ መለኮታዊ ህይወት ማለት ነው። እነዚህን ነገሮች በመጀመሪያ እንስማማ አይደለም? ህያው ነው ወይንስ አይደለም?
ህያው ነው፣ ህያው ነው፣ ዘላለም ህያው ነው።
ገባኝ። እሺ። አዎ። ስለዚህ መለኮታዊ ህይወት አለው ማለት ነው። መለኮታዊ ያልተፈጠረ ማለት ነው። ስለዚህ አሁን በመጀመሪያ እዚህ ላይ ተማምነናል አይደለ? ያስባል፣ ጥበብ አለው፣ እና
እኔ እንግዲህ በቃ ተው፣ like ማለት እኔ word ኦቹን ልጠቀማቸው አልችልም። እንደዚህ አይነት ነገር አይቼ ስለማላቅ፣ አምላክ ያስባል ሲባል አይቼ ስለማላቅ እኔ ደፍሬ ልጠቀም አልችልም word ኡን። ለዛ
አዎ፣ እዛ ነው ያልቀጠልኩት። ለምን መሰለሽ? እንደዛ የሚለኝ ሰው አንደኛ ነገር አሪፍ ሀሳብ ነው። እንደዛ በቃ አላውቅም የሚል ሰው ጠይቆ ነው የሚያውቀው። ስለዚህ ጠይቀሽ ነው፣ ችግር የለውም። ሁሉም የሚስማማበት ስለሆነ ችግር የለውም። አዎ ካሉሽ ተመለሽና ከዛ እንቀጥላለን ማለት ነው። ያ ወሂድ ግን የዛኔ እውነት ልንገርሽ ማለት ነው፣ ያው መልስ ማንም የሚመልሰውን መልስ አይደለም ይሄ ጥያቄ። ብቻ አረጋግጭና ችግር የለውም። የሚመችሽን ሰዓት በውስጥ
እስቲ ጥያቄ
ይሄ እኮ simple ነገር እኮ ነው ኢክሩ።
እሱ ጥያቄው ገብቶሃል?
ይሄ እኮ
እውነተኛ?
አዎ ገብቶኛል።
ገና እኮ
አሁን እኮ መሰለሽ አንቺ ይሄ ነገር ቀላል መሆኑን የምታውቂው መሰለሽ አምላክ ማለት ነው ወይም አላህ የምትይው ማለት ነው። አላህ አስቦ እኮ ነው የሚሰራው አይደል? እንደ ማንኛውም ነገር። አሁን እኛ
እኔ ደግሞ ማሰብ የሰው ልጅ ባህሪ ነው ነው እኮ የምልህ። አስቦ እንደሚሰራ ከየት አመጣችሁት? ማለት ያለው ነገር ሁን ሲል ሆነ ነው። በቃ በሁን ቃሉ ነው እንጂ ማሰብ የሚባለው ነገር ከየት ነው የመጣው? መረጃ ካለ even በእናንተ መጽሐፍ ላይ ራሱ መረጃ ካለ
ሳያስብ ነው ሁን የሚለው፣ ያሰበውን ነገር እኮ ነው ሁን የሚለው።
እንዴ የሰው ልጅ ነው። እኔ እንግዲህ የሰው ልጅ ባህሪ እንደሆነ ነው።
ኧረ ይኸው ምንም እኮ ይሄ እኮ ግልጽ እኮ ነው።
እሺ እውነተኛው በ Bible ላይ ሰማይ ሁን አለው ሆነ፣ እንደዛ አይደል እንዴ? ሰማይ ለማድረግ አሰበ ይላል።
አዎ እኮ ሰማይ እንዲሆን ሰማይ እንዲፈጠር አሰበ። አስቦም አልቀረ ይሁን ብሎ ተናገረ።
መረጃ አለ። እንደዛ ነው የሚለው Bible ኡ። አላውቅም እውነት።
አዎ እንደዛ እኮ ነው። ያሰበውን ነው እኮ የሚናገረው። ምክንያቱም ሀሳብ ከሌለ ቃል የለም። ሀሳብ እኮ ቃል የሚወጣው ሀሳብ ሲኖር እኮ ነው።
ሙስሊሞች ያምናሉ። መለኮታዊ ሀሳብ የለውም የሚል ሙስሊም የለም ሲጀመር።
በነገራችን
ግን አንቺ ለምን እንደዛ አላመንሽም አልልሽም። ምክንያቱም እጠይቃለሁ ስላልሽ ጥሩ ሀሳብ ነው፣ ችግር የለም።
እሺ አዎ፣ እኔ ያስባል አምላክ ሲባል ሰምቼ
አሁን አላህ አያስብም ብለሽ ነው የምታስቢው?
እኔ ማሰብ የሚባለው ለሰው ልጅ ነው ፊት የሚያደርገው እንጂ አምላክ የሚሆነውን ነገር ባሻ ጊዜ ሁን ሲለው ይሆናል። ይሄ ነው እንጂ።
ባሰበ ጊዜ ማለት እኮ ነው። ባሻ ጊዜ ማለት እኮ ባሰበ ጊዜ ማለት እኮ ነው።
ባሻ ጊዜ
ባሻ ጊዜ ማለት እንዲሆን በፈለገ ጊዜ ማለት ነው እንጂ ባሰበ ጊዜ
ባሻ
እኮ በፈለገ ማለት እኮ ባሰበ ነው እኮ።
እኮ ማሰብ የሚለው ቃል Okay፣ ባሻው የሚለውን ከተስማማችሁ ማሰብ በሚለው አትጠቀሙ። ምክንያቱም ማሰብ የሚለው አንድን ነገር like ላድርገው ብሎ ራስን እንደመጠየቅ or ደግሞ ይሄ ነገር ማሰብ የሚለው ለሰው ልጅ ነው ብዙ define like እኔ እንጃ ይሄ ለአምላክ በፊት ያደርጋል ብዬ አላስብም። ግን ባሻ ጊዜ የሚለው ከተስማማችሁ አዎ አምላክ ማድረግ የፈለገውን ነገር ባሻ ጊዜ ሁን ይለዋል፣ ይሆናል።
አሁን ለምሳሌ አንቺ የሆነ ነገር ባሸሽ ጊዜ ባሰብሽ ጊዜ ማለት እኮ ነው።
ያ ነው።
የሆነ ነገር በፈለግሽ ጊዜ ማለት እኮ ባሰብሽ ጊዜ ማለት ነው። ይሄ ነገር ቢሆንልኝ ባደርግ ብለሽ ባሰብሽ ጊዜ ማለት ባሻሽ ጊዜ ማለት እኮ ነው።
እውነቴ ነው። ማሰብ የሚለው ብዙ
አንድ ነው እኮ ቃሉ።
Okay፣ ባሻ ጊዜ በሚለው እንያዘው። እኔ ማሰብ የሚለው ነገር ቃሉ አማርኛ ንግግሩ ለአምላክ የሚገባው ነው ብዬ አላስብም። ምክንያቱም ማሰብ የሚለው ከመፈለግ ትንሽ የወረደ ነገር አለው። Like
ቁርአን አለ? እውነተኛ ቁርአን አለ?
ቁርአን አለኝ። አዎ።
እኮ አሰበ ብለህ search አድርግና አለ። ከዛ
እንትን ላይ አሀ search ማድረግ የለኝም አሁን።
አንቺ አለሽ? እኔ እኮ አይቼው ነበር። ይሄ
አንድ ስልክ ነው ያዝኩት።
Okay ብቻ
አይ ይሄ simple ነው።
እና እሺ ሀብታሙ ጥያቄህን አስቀምጥና ችግር የለውም የማላውቅ ከሆነ ጠይቃለሁ።
ይሄ ይሄ እኮ Simple ነገር ነው ኢክሩ።
አዎ ችግር የለውም። አሪፍ ነው። በቃ አላቅም አይወድቅም።
አምላክ አምላክ አሳቢ ነው፣ አሳቢ ነው። ሳያስብ ምንም ነገር አይሰራም። ያሰበውን ነው የሚሰራው። ግን ሲሰራ በሀሳብ ብቻ ይሰራል።
አዎ
ለምሳሌ ቃል ሳያወጣ በአርምሞ በዝምታ የሚሰራው ነገር አለው።
እኮ በሁን ቃሉ እኮ ነው like የሚፈጥረው።
በዝምታም ይሰራል እኮ በዝምታ።
ሳይናገርም ይፈጥራል አይደለ? እሱ
አዎ።
አሁን እኮ ምን መሰለሽ፣ ስለ ሰማይ ሲፈጥር ስለ ሰማይ እያሰበ አይደለም እየፈጠረው ነው እያልሽ ያለሽው። ወይንም የሆነ ነገር ሰው ሲጸልይ ማለት ነው ሳያስብም
እኔ ማሰብ የሚለውን የተረዳሁት like እንዴት ነው ማሰብ ሲባል የተረዳሁት የሰው ልጅ እኔ እንጃ በቃ እሺ ተውት። አሁን like
አሁን አሁን ምን መሰለሽ፣ እኛ የምናስበው ሀሳብና ፈጣሪ የሚያስበው ልዩነት አለው።
ገብተሻል? እኛ ስለ አንድ ነገር ብቻ
ሀሳብ የሚለውን ለምን ፈለጋችሁት ነው ቃሉን። እኔ እኮ ያልገባኝ ባሻው በሚለው እኮ መጠቀም ትችላላችሁ፣ በፈለገ በሚለው።
ስለ
እኮ ልዩነት ስላለው መፈለግና ማሰብ ልዩነት አለው። ግን ያንን
እኮ
ግን
ምን መሰለሽ፣ ባሻ ጊዜ ስንል እንደሚያስብ ያሳያል ለማለት ነው። እውነተኛው
አይ እኔ እንደዚህ አላውቅም። በሀብታሙ እኔ የማውቀው ባሻ ጊዜ እንደሚፈጥር ነው። Even አለ ብትለኝና ራሱ ብትነግረኝ ቁጥሩን ሄጄ ጠይቃለሁ። ከምን አንጻር ነው እንዲህ የተባለው ብዬ ጠይቃለሁ። እስከማውቀው
ይሄ ቀላል ነው፣ ችግር የለውም። ባሻ ጊዜ ማለት ባሰበ ጊዜ ያሻውን ይፈጥራል፣ ይሰራል የሚለው ቀላል ስለሆነ ምንም ይመልሱልሻል።
ችግር
ከኛ ውጭ ምንም የተለየ አይመልሱልሽም።
ሀሳብ አለኝ።
ሌላ ጥያቄ ካለች ጠይቂ።
እውነተኛው
እኔ ጥያቄ ነበረኝ እሷ ከጨረሰች።
አንድ ጊዜ ዳንዬ፣ እኔ አንድ ጊዜ ልጨርስ።
ይሰማል እንዴ? ሰላም ብያለሁ።
በሀብታሙ ወደ ሌላ point ወስዶኝ ነው። እውነተኛው እኔ እዚህ ጋር ማለት ነው አሁን ሶስትነቱ እኮ በደንብ ገብቶኛል። ግን እሺ አሁን እኮ እዚህ ጋር አብ የራሱ የሆነ አካልና ሁሉ ነገር አለው፣ ልብም አለው። ወልድ ጋር ስንመጣ ደግሞ ሁሉ ነገር አለው፣ ልብ ግን የለውም። ልቡ የአብ ነው። እንደዛ ነው።
ልብ አለው እንጂ ልቡ already አብ ነው አለው።
እሺ ሁለት ልብ እንላለን አሁን አብና ወልድን።
አንልም እኮ፣ አንድ ልብ ነው የምንለው።
አንድ ልብ።
እዚህ እኮ ነው አንድ ልብ ነው ያላቸው። የአብ ልብነት ለራሱ
እኔ ታዲያ መጀመሪያ ያልኩህ ነገር አንድ ነው፣ እንደዛ ነው። ያው አብ የራሱ የሆነ ሙሉ አካል አለው ልብን ጨምሮ። ወልድ ጋር ስትመጣ ደግሞ የራሱ የሆነ ሙሉ አካል አለው ከልብ ውጪ። ልቡ ደግሞ የአብ ነው።
አይደለም፣ እንደዛ ሳይሆን አብ ልብ አለው፣ አካል አለው አይደለ?
አዎ።
ልብ የሚባለው እኮ ይሄ ደም ቅዳ ደም መልስ አይደለም። ልብ ማለት አይምሮ ነው፣ ማሰቢያ ማለት ነው። አሁን ሀሳብ
ጥበብ ማለት ነው።
እንደዛ ከሆነ እኮ ሀሳብ ማለት ነው።
ማሰቢያነቱ ለራሱ ብቻ አይደለም፣ ለወልድና ለመንፈስ ቅዱስም ነው። በውስጣቸው አይምሮነቱ አለ፣ ያስቡበታል።
ልብ እሺ፣ እውነተኛው ልብ ቅዳ ልብ መልስ የላቸውም እንዴ? እኛን የሚመስሉ ከሆነ እኮ ልብም አላቸው አይደል?
ልብ ይሄ የሚባል ልብ ይሄ ደም ቅዳ ደም መልስ እኮ የስጋ ነች፣ የስጋ ልብ ነች እኮ እሷ።
አዎ። ስጋ እኮ አላቸው እውነተኛው።
ስጋ የላቸውም እኮ እነሱ፣ መለኮታዊ አካል ነው ያላቸው።
መለኮታዊ አካላቸው እንደኛ የሚመስል አይደለም።
መልኩ ይመስላል፣ ግን እንደዚህ ደም ቅዳ ደም መልስ
Function ላይኖረው ይችላል፣ ግን ገጹን okay፣ እሺ ገባኝ።
የለውም። አይምሮ በሚለው ነው የምትይዥው። አይምሮ በሚል ልብ ማለት አይምሮ ነው። በአብ አይምሮነት ያስባሉ። አይምሮነቱ ለራሱ ብቻ አይደለም፣ በወልድና በመንፈስ ቅዱስ ውስጥ ስላለ ያስቡበታል። እንደዛ ነው።
Okay።
ሌላ ጥያቄ ካለሽ መጠየቅ ትችላለሽ።
ሌላ የሚጠይቅ ሰው ይጠይቅና ከዛም በኋላ እጠይቃለሁ።
Only ሀሳብ አለክ? እንኳን ደህና መጣ።
እንዴት ናችሁ? እውነተኛው ሰላም ነው?
ሰላም ነህ? እግዚአብሔር ይመስገን አለን ደህና።
ሰላም ብያለሁ። በነገራችን ላይ አንድ ሳላደንቅ የማላልፈው ነገር ማለት ነው፣ ያው ስላሴን ባልቀበልም ስላሴን ግን define የምታደርግበት ነገር በጣም የተሻለና ግልጽ በሆነ ነገር ያንተ ነው። ግልጽ በሆነና በቃ ስላሴን ይገልጻል ብዬ ከሰማኋቸው ትምህርቶች ያንተ በጣም ግልጽ ነው። ይሄን አደንቃለሁ። ይሄን ካልኩ በኋላ ግን እኔ አሁን የሚጨንቀኝ ምን መሰለ፣ አሁን ብዙ ጊዜ መጽሐፍ ቅዱስ ላይ ሲባሉ እንሰማለን፣ ግን በመጽሐፍ ቅዱስ ግን ስንፈልጋቸው አናገኛቸው። አሁን ያልካቸውን ነገሮች ደግሞ በቃል ማስረጃ እንዴት ታስታርቅልናለህ የሚሉትን እሱን ነገር ነው እኔ መጠየቅ የምፈልገው እና በአክብሮት እንግዲህ ቤት ስለመጣው ያው thank you ብያለሁ። የምጠይቀው ጥያቄ ለምሳሌ አንድ አእምሮ ነው ያላቸው፣ አንድ ልብ ነው ያላቸው፣ አንድ ሀሳብ ነው ያላቸው ብለህ ተናግረሃል። በጣም ጥሩ። እንደ መጽሐፍ ቅዱስ ደግሞ የምጠይቅ ጥያቄ ለምሳሌ የሶስቱ ቃል ወልድ ነው እንዲህ ስትል ሰምቻለሁ። አልተሳሳትኩም አይደለ?
አዎ።
አዎ። የሶስቱ ልብ ደግሞ አብ ነው ነው።
አዎ።
የሶስቱ ህይወት ደግሞ መንፈስ ቅዱስ ነው ስትል ነው የሰማሁኝ አይደል?
አዎ።
አዎ፣ በጣም ጥሩ።
እንደዛ ከሆነ መጽሐፍ ቅዱስ ሲናገር ማስረጃ እንድታመጣልኝ ነው። በማስረጃ ታሳየናለህ። የኔ ጥያቄ ግን ምንድን ነው? ለምሳሌ ዕብራውያን 1:1 ላይ ሊሄድልህና እንዲህ የሚል ቃል አለ። እንዴት ይታረቃል? አሁን ካልከው ቃላቸው ወልድ ነው ብለህ ካልክ ዕብራውያን 1:1 ላይ ምን ይላል መሰለ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ለነቢያት ሲናገር በመላእክትም እንደተናገረ ገላትያ 3 ላይ ሂደንም ማየት እንችላለን። የተናገረበትን ይህ በብዙ አይነት ጎዳና ስለሚል አንዱ መላእክት እንደሆነ እናያለን። በጣም ጥሩ። ቁጥር 2 ላይ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። አሁንም ተናጋሪው ማን ነው? እግዚአብሔር ነው እያለ ነው። አንተ ደግሞ ስትናገር ምን አልክ? የሶስቱ የሚናገሩበት ቃል ወልድ ነው ብለሃል። ነገር ግን እግዚአብሔር አሁንም በዚህ ዘመን መጨረሻ አስቀድሞም ሲናገር ነበር በልዩ ልዩ አይነት ጎዳና ለአባቶቻችን በነቢያት፣ አሁን ደግሞ በዘመኑ መጨረሻ ለኛ በልጁ ተናገረን እያለ ነው። ስለዚህ እግዚአብሔር ወይም ደግሞ አብ የምንለው አይናገርም ወይ ነው? አይናገርም ወይ? ልጁም ይናገራል፣ አብም ደግሞ ሲናገር እናያለን። እና ቃላቸው ወልድ ነው የሚናገሩበት ቃል የሶስቱ ካልክ እንዴት ሊታረቅ ይችላል? ለምሳሌ ዮርዳኖስ ወንዝ ላይ ሄደን ስናይ የምወደው ልጄ እርሱ ነው እርሱን ስሙት የሚል ድምፅ ከሰማይ መጣ ይላል። በዛ ጊዜ ግን ወልድ እየተናገረ አይደለም። ግን ከሰማይ የመጣው የምወደው ልጄ ያለው እንግዲህ የአብ ቃል እንደሆነ ሁላችንም እናስተውላለን። ግን እንዴት ሊታረቅ ይችላል? አብም እየተናገረ እየሰማ ነው ነው፣ ወልድም በምድር ደግሞ ሲናገር እየሰማ ነው ነው። እንደውም እችን ብቻ ላስቀምጥልህና ለመልስ ጥሩ ሚዛን እንዲደፋልህ እስኪ ዮሐንስ ወንጌል ምዕራፍ 14 ከቁጥር 10 እና 11 ላይ ያለውን ነገር ላሳይህ። ወልድ ራሱ እኔ ነኝ ቃላቸው የሶስቱ ቃል እኔ ነኝ እያለ አይደለም። እንደውም ምንድን ነው ያለው? እንየው። እንዲህ ይላል፣ እኔ በአብ እንዳለሁ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 10፣ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ቁጥር 11 እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ስራው እመኑኝ ይላል። ስለዚህ እዚህ ጋር ላመጣልህ የፈለግኩት የሶስቱ ቃል ሶስቱ ሲናገሩ በወልድ ቃልነት ነው የሚናገሩ ካልክ፣ ወልድ ግን ራሱ ምን አለ? እኔ ከራሴ አልናገርም፣ በእኔ የሚኖረው አብ ነው እሱ ስራውን የሚሰራው፣ ስለ ስራው እመኑ እያለን ነው። እንዴት ታስታርቀዋለህ ያልከውን ንግግር በመጽሐፍ ቅዱስ አሳየን። አመሰግናለሁ። ጥያቄ ያው ግልጽ ካልሆነ ጠይቀኝ።
እሺ፣ ከመጨረሻው ጥያቄ ልጀምርና ቅድም የተናገርኳቸውን ነገሮች በደንብ ካሰብካቸው ይሄ ነገር ይገባሃል። እኔ ይሄ ነገር ራሱ የገባኝ ይሄ የኩነት ሶስትነት የሚባለው አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ትንፋስ ነው የሚለው ነገር ከገባኝ በኋላ ነው ይሄ የገባኝ እንጂ ዝም ብዬ በእኔ የሚኖረው አብ ስራውን እርሱ ይሰራል ምናምን የሚለው ነገር፣ ሌላም ቦታ ደግሞ እኔ ከአብ ወጥቼ ወደ ዓለም መጥቻለሁ አብንም እተዋለሁ የሚለው ነገር ከአብ ወጥቼ ምን ማለት ነው አይገባኝም ነበር። አሁን ከላይ ከጀመርከው ስመጣ እኔ በአብ እንዳለው እኔን ያየ አብን አይቷል ብሎት እንዴት ሳንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን አለው። አሁን ሚስጥር ስላሴ ውስጥ ነው ቀጥታ የከተተ ኢየሱስ።
ምንድን ነው ያለው? እኔ በአብ እንዳለው ማለት ቅድም እንዳልኩ ነው። ኢየሱስ ወይም ወልድ፣ አሁን ኢየሱስና ወልድ አንድ ናቸው። ምክንያቱም ክርስቶስ ራሱን ወልድ ብሎ ነው የሚጠራው፣ ኢየሱስ ብሎ ነው የሚጠራው። እኩል ናቸው። የምትለየው ነገር የለም። የስም ልዩነት ብቻ ነው። ስሙ ሁለቱም ለአንዱ አካል ለእግዚአብሔር ወልድ የምንጠቀመው ነው። እና እኔ በአብ እንዳለው አብን በእኔ እንዳለ አታምንም ማለት ምን ማለት ነው? እኔ በአብ ውስጥ በቃልነት አለው ማለት ነው። ቃልነቴን ይጠቀምበታል። በእኔ ቃልነት ነው የሚናገረው ማለት ነው። አሁን ቅድም የጠየቅከው በእንትን ቦታ ላይ ኢየሱስ ክርስቶስ ሲጠመቅ ወይም በተለይ ደግሞ በደብረ ታቦር የምወደው ልጄ ይህ ነው እርሱን ስሙት ብሏል አብ። አሁን አብ የምወደው ልጄ እርሱን ስሙት ያለው በወልድ ቃልነት እየተናገረ ነው። ምክንያቱም already ወልድ በቃልነት በአብ ውስጥ አለ። አብ ወልድ እንዲናገርለት አይጠበቅበትም። አብ ለመናገር ሲፈልግ ወልድ እንዲናገርለት አይጠበቅበትም። ወልድ በቃልነት በአብ ውስጥ ስላለ በውስጡ ባለው በወልድ ቃልነት ይናገራል። እኔ በአብ እንዳለው ማለት ይሄ ነው። በቃልነት አለ።
ቆይ ግልጽ አድርግልኝ።
አብም
አሁን ምንድን ነው sound ኣቸው? ይሄ የምንሰማው ድምፅ አብ ሲናገር የወልድ ድምፅ ነው? እንደዛ እያልከን ነው? ስለ sound ስለሆነ የምናወራው።
የወልድን ቃልነት ይኸውልህ፣ የወልድን ቃልነት ተጠቅሞ ነው በውስጡ ስላለ already በአብ ውስጥ ስላለ ቃልነቱ የወልድን ቃልነት ተጠቅሞ ነው በሱ ነው የሚናገረው። ቃልነት ውስጡ አለ።
በጣም ጥሩ ጥሩ። እንደዛ ከሆነ ዮሐንስ 14 ቁጥር 10 ላይ ግን አሁን ከተናገርከው የሚለይ ነገር ነው ያለው። ለምን መሰለህ? አሁን ወልድ ራሱ እንዲህ አለ፣ እኔ የምነግራችሁ ቃል ከራሴ አልናገረውም አለ። አንተ ደግሞ እያልከን ያለው አብ ወልድ የሚናገሩበት ቃል ወልድ ነው እያልከን ነው። ወልድ ደግሞ ምን አለን መሰለ? ለዛ ነው ቅድም ጠይቄ አዎ አዎ ልባቸው፣ ቃላቸው፣ መንፈሳቸው እያልኩ ስጠይቅ አዎ ያልከኝ። እንደዛ ከሆነ ወልድ ግን ራሱ ምን አለ መሰለ? እኔ የምነግራችሁ ቃል ከራሴ አልናገረውም አለ። ከራሴ አልናገረውም ማለት አንተ ግን የአብና የመንፈስ ቅዱስ መናገር ሲፈልጉ ቃላቸው ወልድ ነው እያልክ ነው። ወልድ ግን ራሱ የሚናገረውን እኔ የምነግራችሁ ከራሴ አልናገረውም አለ። እሱ ደግሞ ቃላቸው ከሆነ እሱ በራሱ ለራሱ ሲናገር እግዚአብሔርም ስለሆነ እንዴት ከራሴ የምናገረው ቃል ከራሴ አይደለም ብሎ አለ? እንዴት ይታረቃል? ቅድም ከሰጠው ትንታኔ አንጻር።
Okay። አሁን አብ በወልድ ወልድ በአብ ውስጥ አለ የሚለውን ነገርኩ። ቀጥሎ ደግሞ አብ ደግሞ በወልድ ውስጥ አለ። ምክንያቱም እኔ በአብ እንዳለው ብሎ አላቆመም ኢየሱስ። አብም በእኔ እንዳለ እመኑ ብሎሃል። አሁን አብ በወልድ ውስጥ በምንነት ነው ያለው ብለህ ትጠይቃለህ። ስትጠይቅ በልብነት ነው ያለው። ስለዚህ ምን አለ ኢየሱስ? እኔ የምነግራችሁ ጋር ከራሴ አልናገረውም። ምን ማለት ነው? በውስጤ ባለው በአብ ልብነት እያሰብኩ ነው የምናገረው ማለት ነው። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። አየህ፣ በውስጡ አለ፣ በእሱ ውስጥ ይኖራል። በአካል ተለይቶ በወልድ ውስጥ ይኖራል። እንዴት ነው የሚኖረው? በልብነት ነው የሚኖረው።
ቆይ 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 ቆይ
ማሰቢያ ነው። ስለዚህ በእሱ ማሰቢያነት አስቦ ነው የሚናገረው።
በጣም ጥሩ። ቅድም ስትናገር ግን ምን አልከን መሰለ? በደንብ ያው ተረጋግቼ ነው የምሰማ በቅንነትና ወልድ ሲናገር አብን ማስፈቀድ አይኖርበትም፣ መንፈስ ቅዱስም እንደዛው ማድረግ ሲፈልጉ ማንንም ማስፈቀድ አያስፈልጋቸውም። ለምንድን? ሶስቱ እግዚአብሔሮች ስለሆኑ ብለሃል። እንደዛ ከሆነ ወልድ ግን አሁን የተናገረው ነገር አንተ ከተናገርከው ቃል ጋር እንግዲህ አንዱን መልሰህልኛል፣ ልብነት የሚለውን መልሰህልኛል። ስለዚህ እኔ የምነግራችሁ ቃል ከራሴ አልናገረውም ካለ በእኔ የሚኖረው ብሎ ለምንድን ነው ስለ አብ የገለጸልን? ለምን ብትል ቅድምም ብለሃል፣ ማንንም ማስፈቀድ አይጠበቅባቸውም ብለህ ነበረ። አሁን ግን እኔ የምነግራችሁ ቃል ከራሴ አይደለም፣ እንዲያውም ባይሆን ስለ ስራው እመኑ፣ በእኔ የሚኖረው አብ ነው ስራውን የሚሰራው አለ። አንተ ግን ስትናገር ማንንም ማስፈቀድ እያንዳንዳቸው አይጠበቅባቸውም፣ ለምን እግዚአብሔር ስለሆኑ ብለሃል።
Already
ከንግግርህ አንጻር እንዴት ይታረቃል ይሄ ነገር?
Already ማስፈቀድ አይጠበቅበትም ያልኩህ
ቃልም ሆኖ እነሱም የቃላቸው እሱ ሆኖ እኔ የምነግራችሁ ቃሌ የኔ አይደለም አለ። ግን ቃላቸው እሱ ነው። ያ አልሄደልኝም። አሁንም ጥያቄ አስነሳብኝ። ሁለተኛ ደግሞ ማንንም ማስፈቀድ አይኖርባቸውም ብለህ ሳለ አሁንም ደግሞ ከራሴ አልናገርም አለ።
ቆይ ይሄን እቺን እንጨርሳት። እቺን አሁን የአሁኗን ጥያቄ
አስታርቀው።
የአሁኗን ጥያቄ ስንመልሳት ልክ ነህ። ወልድ አብን ማስፈቀድ ሳይጠበቅበት ሁሉን ያደርጋል። ለምን ካልከኝ አሁን የተናገርከው ነው። Already አብ በልብነት በውስጡ ውስጥ ስላለ አብን መጠየቅ አይጠበቅበትም። በአካል ተለይተዋል ያለው አብ በአካል ከጎኑ ስላለ አባቴ እንደዚህ ላርግ ብሎ አይልም። ለምን? አብ already በሱ ውስጥ በልብነት አለ። ስለዚህ በሱ ውስጥ ባለው በሚኖረው በአብ ልብነት አስቦ ያሻውን ያደርጋል ማለት ነው። አሁን ገባ?
በጣም ጥሩ። አሁንም አንድ image ልፍጠርልህ። ለምሳሌ ወልድ ከመሰቀሉ በፊት ሊጸልይ በወጣ ጊዜ አባት ሆይ ብትፈቅድስ ይህች ጽዋ ከኔ ትለፍ አለ። አንተ ደግሞ እንደነገርከን የሚያደርጉትን ሁሉ ማንንም ማስፈቀድ ሳይችሉ ያደርጋሉ ብለህ ነበረ። ነገር ግን ወልድ ግን ሲጸልይ ብትፈቅድስ ብሎ ፈቃድን የሚያጠይቅ ነገር እየተናገረ ነው። እንደዛ ከሆነ እንዴት ይታረቃል ቅድም ከነገርከን ስላሴ ትምህርት ጋር የሚል ጥያቄ ያስነሳል። ይህንስ እንዴት ታየዋለህ?
Okay፣ አሁን እዚህ ጋር ብትፈቅድስ የሚለው አንደኛ ኢየሱስ ሰው ስለሆነ እንደ ሰውነቱ የሚናገራቸው ነገሮች አሉ። ሁልጊዜ ማንኛውም ሰው አባት ሆይ ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብሎ እያንዳንዱ ሰው መጸለይ አለበት የሚለውን ትምህርት እያስተማረም ነው።
አይ ቆይ ቆይ
ሁለት ደግሞ ቆይ ወደ አንተ ስመጣ ቆይ አይ ወደ አንተ ልምጣ።
ቆይ ቆይ ችግር የለም። ሰውም አምላክም አይደለም። በምድር ላይ ሲመጣ ሰውም አምላክም አይደለም። ወልድ አምላክ አይደለም እንዴ?
ነው እኮ ሰውም ስለሆነ እንደ ሰውነቱ ከእግዚአብሔር ፍቃድ ይጠይቃል። እንደ አምላክነቱ ግን ይኸውልህ እንደ አምላክ መሆኑን ደግሞ ሊያስረዳ ሲፈልግ ምን ይልሃል መሰለህ?
ቆይ ቆይ ግን ቆይ ጠብቀኝ
ይቺ ጽዋ ከኔ ትለፍ ይበል እንጂ ነፍሴን ስለ በጎቼ ልሰጥ ስልጣን አለኝ ይላል ዮሐንስ 10።
ቆይ ጠብቀኝ፣ ችግር የለውም። አሁን የኔ ጥያቄ ምን መሰለ?
ቆይ ላምጣልህ።
እውነትዬ ይቅርታ፣ አይ አልያዝከኝም።
እሺ ጨርስ ጥያቄ።
ምን መሰለ፣ አሁን ንጽጽሩ አብ ወልድ መንፈስ ቅዱስ በአንድ ልብ በአንድ እስትንፋስና በአንድ አእምሮ የሚያስቡ ናቸው። ማንንም ማስፈቀድ ሳይገባቸው ሶስቱም እኩል እግዚአብሔሮች ናቸው ብለህ ስላልክ ነው። ነገር ግን ወልድን ነጥለን ራሱ ስናየው ሰው ብቻ አይደለም። እንደዛ ከሆነ ያው ያ አንተም እንደዛ አይደለም እየነገርከን ያለ፣ አምላክ ነው ወልድ፣ ሰውም ነው አምላክም ነው። ወልድ ብለን ስንል ከምናያቸው ከሶስቱ አንዱ እሱ ስለሆነ በጣም ጥሩ። እኩል ናቸው፣ እኩል ያስባሉ፣ አንድ አእምሮ አላቸው፣ አንድ ልብ አላቸው ብለሃል። በጣም ጥሩ። አሁን ግን ወልድ ሲጸልይ ግን ወደ ራሱ አምላክነት ሳይሆን ሰውም አምላክም ሆኖ ሳይሆን ሆኖ እያለ እየጸለየ ያለው ግን ወደ ወልድ አምላክነት አይደለም፣ ወደ አብ ነው። ስለዚህ ማንንም ማስፈቀድ ሳይገባው ራሱ አምላክ ስለሆነ እንደ ሌሎቹ አባት ሆይ ብሎ ግን ወደ አብ ነው የሚጸልየው። እንደዛ ከሆነ ቅድም የነገርከን በሙሉ ከመጽሐፍ ቅዱስ ጋር እንዴት ይታረቃል? እኔ እኮ ወልድ ሰው ሆኖ እያለ ወደ ወልድ አምላክነት ቢጸልይ ችግር የለብኝም። ግን ወደ አብ ነው የሚጸልየው። ከአብ ጋር ባለው ንጽጽሮች ግን ሶስቱም እኩል ነው የሚያስቡት፣ አንድ አእምሮ አላቸው፣ እኩል እግዚአብሔር ናቸው ብለሃልክና ግን ይሄን ደግሞ በመጽሐፍ ቅዱስ የሚጨንቀኝ ነገር ይሄ ነው። እኔ እንደውም ያንተን ስላሴ በጣም admire ነው ማድረገው፣ አደንቃለሁ። ግልጽ ነው። በመጽሐፍ ቅዱሱ ላይ ግን እንዲህ አይነት ጥያቄዎች ስለሚያስነሱ ይጨንቀኛል። አሁን አንዱ የሚጨንቀኝ የራሱ አምላክነት የት ሂዶ ነው? ሰው ሆኖ ቢሆንም ወደ አብ የሚጸልየው ከአብ ጋር እኩል እኮ ነው። የራሱ አምላክነት የት ነው? ወደ ራሱ አምላክነት ወልድ መቼ ነው የጸለየው ነው?
መልካም በቃ ምርጥ፣ በጣም ትክክለኛ ጥያቄ ነው የጠየቅከው። አሁን እስከምጨርስ ጠብቀኝ። አሁን እንደ ሰው እንደመሆኑ እንደ ሰው act ያደርጋል።
እንደ ሰው ይጸልያል። ገባክ? እንደ ሰው ይንበረከካል፣ ተንበርክኳል። እንደ አምላክነቱ ደግሞ አሁን ቅድም ያልከው ምንድን ነበረ? ነፍሱን ወደሚያድንለት ጸለይ ነው ያልከው አይደለ? ምንድን ነበር ያልከው የተናገርከው ቃል?
አባት ሆይ ብትፈቅድስ ይህች ጽዋ ከኔ ትለፍ ብሎ ወደ አብ ነው የጸለየው።
አዎ መልካም።
የራሱ አምላክነት የት ሄደ ነው?
አዎ መልካም። አሁን ይቺ ጽዋ ከኔ ትለፍ ማለት ይቺን ጽዋ ልጠጣት ማለት ነው። አሁን ይቺን ጽዋ ከኔ ትለፍ ብሎ ሲጠይቅ ይህን ነፍሱ ከስጋው ለመለየት ለመሞት ማለት ነው። ማንኛውም ሰው አምላኩን መጠየቅ አለበት ነው። ሁለተኛው ግን የባህሪ አምላክ ስለሆነ ምን ብሏል? እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል ብሏል። አየህ፣ ነፍሴን አነሳት ዘንድ አኖራለሁና ምን ማለት ነው? እሞትና አነሳታለሁ፣ ሞቼ አስነሳታለሁ፣ ነፍሴን ገድዬ አስነሳታለሁ። ስለዚህ አብ ይወደኛል፣ ይሄ ስልጣን ስላለ።
አንብበው። እንደዛ አይደለም። አንብበው አውጣና።
አሁን ይኸውልህ እዚህ ጋር
እንደዛ ግን አይልም። እንደዛ አይልም። እንደዛ አይልም። አሁን ቢሆን ጥሩ ደስ ይለኛል።
ይኸው ላንብበው፣ እሺ
ራሱ ምን መሰለ የራሱ እሱ አምላክ እኮ ነው አደለ?
ላንብበዋ፣ ላንብበው፣ ቆይ ቆይ ላንብበው፣
አይተናነስም። እኔ ወደ አብ መጸለዩ ነው ጥያቄ ያስነሳብኝ እንጂ ወደ ራሱ አምላክነት ቢጸልይ እኩልነቱን ቅድም የገለጽከውን እቀበል ነበረ።
ላንብበው።
ችግር የለብኝም።
ወደ አብ ለምንድን ነው የጸለየው ብለህ መጠየቅ ነዋ።
ትምህርት
አሁን ወደ አብ የጸለየው ወደ አብ የጸለየው ጸሎት ሊያስተምርህ ነው።
የራሱ አምላክነትስ የራሱ አምላክነትስ ወልድ እኮ ሰውም ነው አምላክም ነው ወልድ።
ምክንያቱም ከእኔ ተማሩ ብሏል። ነገር ግን ደግሞ አዎ ነገር ግን ደግሞ ነፍሱ ከስጋው ሲለይ ግን ነፍሱን ከስጋ የመለየት ስልጣኑ ግን አለው።
እስኪ እሱንም እያሳየን
ስላለውም ነፍሴን እለያለው፣ እሰጣለሁ፣ ደግሞ አነሳለሁ አለ። እሞታለሁ፣ ነፍሴን እገላለሁ፣ ደግሞ አነሳታለሁ አለ። ስለዚህ ስልጣኑንም ነገረክ፣ ከዛ ደግሞ ጸሎትንም አስተማረክ። ስለዚህ አሁን ለምሳሌ
ስልጣን እኮ ቆይ ቆይ እውነትዬ ስልጣን እኮ ተሰጠኝ ነው የሚለው እንጂ የራሴ ስልጣን አለኝ እኮ የሚል ነገር ሲናገር እኮ ሂደን ማየት እንችላለን። ስልጣን ሰጪውንም አሁንም የሚያደርገው ማንን ነው ብለን ስንል አባቱን ነው የሚያደርገው። የራሱ አምላክነት የት ሂዶ ነው አባቱን ስልጣን ሰጪ ስልጣን አለኝም ሲል ስልጣን የሰጠኝ አባቴ ነው እያለ ነው።
Okay ይኸውልህ አሁን
እስኪ በራሱ ስልጣን ካለው ሂድና አሳየን።
አዎ አሁን ይቺን ይዘህ ደግሞ ይኸውልህ አሁን ልክ ነህ እኮ እዚህ ጋር አሁን አንደኛ ስልጣን የተሰጠው ማን ነው ብለህ ስትጠይቅ ወልድ የተዋሃደው ያ ስጋው የአምላክነት ስልጣን አግኝቷል ነው እያለ ያለው ኢየሱስ። ገባክ? ይሄ የተዋሃድኩት ስጋ ተራ ስጋ አይደለም፣ አምላክ ሆኗል እያለ ነው።
ችግር የለብኝም።
ስልጣን የተሰጠው ወልድ ግን በመለኮታዊ አካሉ already ስልጣን ያለው አምላክ ነው የመጣው ሲጀመር
እኔ አሁን እውነትዬ ይችን ስማኝ እባክህ ስማ። ገብቶኛል። አሁን ወልድ እኮ እንደ አብ ከመለኮት እኩል ስልጣን ያለው ስለሆነ ለስጋው አምላክና አባት መሆን ይችል ነበረ። ለምን? ወልድ እኮ በመለኮቱ እግዚአብሔር ነው። ይሄን ነው የነገርከን ቅድም። ጥሩ እንደዛ ሆኖ እያለ ግን ለስጋው ግን አምላክና አባት ራሱ ሆኖ አናየውም። ለምን ብትል አምላኬ ስልጣንን የሰጠኝ የላከኝ ብሎ የሚለው ግን አብን ነው። ታዲያ እንደዛ ከሆነ በእናንተ በስላሴ አስተምሮ ወልድ ከአብ እኩል ስልጣን አለው፣ አምላክ ነው፣ እግዚአብሔር ነው ከተባለ ሲጸልይ የራሱ አምላክነት የት ሂዶ ነው ወደ አብ የሚጸልየው? ስልጣን ተሰጠኝ ሲል የራሱ አምላክነት የት ሂዶ ነው? ስልጣን ሰጪው አባቴ ነው። አምላካችሁ አምላኬ፣ አባታችሁ አባቴ ብሎ አርጋለሁ ብሎ ሲል ወደ ራሱ ወደ ወልድ ለምን እኩል ስለሆነ ወልድም እግዚአብሔር ስለሆነ በስላሴ አስተምሮ ወደ ወልደ እግዚአብሔር እሄዳለሁ ሳይሆን ወደ አብ አርጋለሁ ነው የሚለው።
ከአብ ጋር እኩል ከሆነ የራሱ አምላክነት ታዲያ የት ቦታ ነው ያለው ነው የኔ ጥያቄ። አልገባብህም። የጠየቅኩ ጥያቄ በጣም ግልጽ ነው። በቅንነት መልስልኝ። እኔ ግን በጣም ነው ማደንቅህ። በነገራችን ላይ አመሰግናለሁ ስለ ትዕግስትህ። በዓልም እየገባው ያው ትንሽ እንትን ብያለሁ።
Okay አሁን ይኸውልህ
ተባረክ።
ጌታ ማለት ነው እንደ ስጋ እንደ መልበሱም ያወራል፣ እንደ መለኮት እንደ መሆኑም ያወራል። አሁን ለምሳሌ አሁን በሰማይና ማን ነው ኢየሱስ ዮሐንስ ወንጌል 17 ላይ ስታነብ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸው ስለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል አለ። ስልጣን ሰጥተኸዋል ይላል። አሁን ይሄ ስልጣን ቀድሞ የለውም ወይ ብለህ ስትጠይቅ፣ አሁን ነው የተሰጠው ወይ ብለህ ስትጠይቅ አይደለም ብሎ ከስር ይመልስልሃል። እንዴት ነው ይመልስልህ? እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስን ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ካለ በኋላ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ፣ አሁንም አባት ሆይ ይላል፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። አሁን መለሰህ ወደ ቀድሞ ማንነቱ። በቀድሞ ማንነቱ ከአብ እኩል ነኝ፣ ከአንተ እኩል ነበርኩኝ
አላለም። ይኸውልህ በቀድሞ እኩልነቱ ከአብ እኩል ቢሆን ኑሮ አብን አክብረኝ አይልም ነበር።
አለ እኮ።
ለምን መሰለ? ለምን መሰለ?
አይደለማ። No No።
ማንንም ማስፈቀድ አይጠበቅበትም እኮ ብለሃል።
እሺ በአንተ ዘንድ በነበረኝ ክብር ለምን አለው?
እንደዛ ከሆነ አስቀድሞ የነበረው ክብር፣ በጣም አመሰግናለሁ። አስቀድሞ የነበረው ክብር በማን ዘንድ ነው ብለን ስንል በራሱ ሳይሆን በአባቱ ዘንድ ነው ክብር የነበረው። በአባቱ ዘንድ ከሆነ መጽሐፉ እንደዛ ስለሚ ገብቶኛል።
እኮ በሰማይ በሰማይ ከአብ ጋር ነበረ። ስለዚህ
ቆይ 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 ቆይ፣ እንደዛ አይደለም የሚለው። አስቀድሞ የነበረው ክብር በራሱ ከአብ ጋር እኩል ሳይሆን በአብ ዘንድ በአብ ነው ያን ክብር የሰጠው። ስለዚህ አስበኝ ብል ቆይ ስመኝ፣ ቆይ ስማኝ ልጨርስልህ።
በአብ ዘንድ ማለት መቼ?
አስቀድሞ ማለት እንግዲህ
መቼ?
ጊዜ ዘመን ዓመተ ምሕረት አንጠቅስለትም። ተቀብያለሁ እኮ እሱን። ነገር ግን ስለዛም ሲናገር ከተጽዕኖ ነፃ የሆነ ራሱን ችሎ የነበረኝ ከአንተ ጋር እኩል የነበረ ማንነቴ ሳይሆን ያለው በአንተ ዘንድ በነበረኝ ክብር አሁንም አስበኝ ያለ። ያኔም ቢሆን ያ ክብር ከማን ዘንድ ነው? በአባቱ ዘንድ ነው የነበረ። እኔ ግን የጠየቅኩ ምንድን ነው፣ እኩል ናቸው ከተባለ መች ነው በራሱ አምላክነት መች ነው ሰውም ሲሆን ራሱም እኩል ከሆነ ከአብ ጋር አስቀድሞም አስበኝ የሚለው የነበረኝ ክብር ባንተ ዘንድ ነው፣ አብን ነው። አሁንም ሰው ሲሆንም ሲጸልይም ወደ አብ ነው። የራሱ አምላክነት ከአብ ጋር እኩል ነው። ማንንም ማስፈቀድ አይጠበቅባቸውም እርስ በርሳቸው ያልክ በዚህ ባነበብከው ክፍል መሰረት እንዴት ይታረቃል የሚለው ነው። እኔ አሁንም እንትን የማይለኝ።
እኮ አሁን አላስጨረስከኝም። አሁን ስናገር አላስጨረስከኝም። ምንድን ነው መሰለህ ስጨርስ ብትገባ ነው የበለጠ አሪፍ የሚሆነው። አባት ሆይ ዓለም ሳይፈጠር ነው ያለው። ተመልከት፣ በደንብ አስተውል። ዓለም ሳይፈጠር ነው ያለው። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ማለት ምን ማለት ነው? ከአንተ እኩል ሆኜ ነበርኩኝ ዓለም ሳይፈጠር ነው
አይልም። በአንተ ዘንድ፣ በአንተ ዘንድ ማለት
ነው። ይኸውልህ
ከአንተ ጋር እኩል ማለት አይደለም። በአንተ ዘንድ ነው።
ነው እኮ በአንተ ዘንድ ማለት እኮ ከአንተ ጋር አጠገብ ሆኜ አብረን እኩል ሆነን ነበረ ማለት ነው።
ክብሩ የማን ነው? ክብሩን ሰጪ ማን ነው? በዚህ በአንተ ዘንድ ይኸውልህ፣ በአንተ ከተባ እውነትዬ በአንተ
ማንም አልሰጠውም። በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ የሚለው አሁን ይሄ የተዋሃድኩት ስጋ ራሱ ከዛኛው እኩል ይሁን
ቆይ፣ ችግር የለም። እውነትዬ ስማኝ፣ ይኸውልህ እኔ አሁን አማርኛ እችላለሁ።
እንደዛ ነው ያለ።